ውድ ተመልካቾቻችን፣ ባለፈው ሳምንት እንግዲህ ዓለም አቀፋዊነት ወይም globalization የሚለውን ጽንሰ ሀሳብ በስፋት ተወያይተንበታል። ይህስ ዓለም አቀፋዊነት globalization ተጽዕኖ በሀገራችን ነባራዊ ሁኔታ ምን ተጽዕኖ እንዳሳደረ፣ ሀገራዊ የሆነው መልክዓ ሕይወትስ ምን እንደነበረ በስፋት ተወያይተን ነበር። ዛሬ ደግሞ ቀጣዩና የመጨረሻውን ክፍል ይዘንላችሁ ቀርበናል። መልካም ቆይታ። አንድን ቋንቋ፣ አንድን ባህል ወይም አንድን ሃይማኖት እነሱ የተሻለ ብለው ወይም በሌላው ላይ ለመጫን የሚያስቡትን መስፈርቱ ምንድን ነው? የተሻለ ለመባል ራሱ እኮ አሁን እንደው አንዳንዴ የኛ ወጣቱ ትውልዱ በቀላሉ አይቀበልም። በነገራችን ላይ አሁን ስንቸገር ስለሚያየን፣ ስንራብ ስለሚያየን፣ በቃ እኛ ምን ችግረኞች ነን እኮ፣ እነሱ ይሻላሉ። ያው እኮ በነባራዊ ሁኔታ ስናይ እኛ የምንሰደድ ሰዎች ነን፣ እርስ በርሳችን እንኳን የማንስማማ ሰዎች ነን። የእኛ ምኑ ነው የሚያኮራ የሚሉ ብዙ ወጣቶች ይሞግታሉ። በተለይ በወጣቶች ደረጃ ይሞግታሉ። ስለዚህ እነዚህን ወጣቶች ወደ ራሳቸው ሀገራዊ መልክ እንዲመለሱ አንድን ባህል፣ አንድን ቋንቋ ወይም አንድን የአኗኗር ዘይቤ የተሻለ ነው ለማለት የሆነ ሚዛን ላይ መመዘን ያስፈልጋል። ይሄ መልክዓ ሕይወት ነው የሚሻል ብሎ ለማለት እስቲ መስፈርቱን ይንገሩን፣ ያብራሩልን እስቲ።
አዎ፣ አንድ fallacy ምንድነው? በኢትዮጵያ ሰውን ደስተኛ ለማድረግ አይደለም የምንኖረው። መጀመሪያ እሱን ማስተካከል አለብን። በመጀመሪያ ምንድነው ደስታ ነው።
ከትርጓሜ
አሁን ካለው የኢትዮጵያ አኗኗር በባህላችን ምን አገኘን እንዳትል፣ በባህላችን መች ኖረን ነው ያጣነው? እንዴት እናወዳ መቼ ኖርን? መጀመሪያ
Taste አላረግነውም ማለት ነው።
አላረግነውም። ይኸውልህ፣ ላለፉት 1000 ዓመታት ስንወጋ ነው የኖርነው። በሮማው side እና በዚህ በአረቡ side እነ ቱርክ እኮ እነ አህመድ ግራኝን አንስተው ያን ሁሉ ስልጣኔ ያወደመው አይደለም። አይሁዲቷ ተነስታ ያን ሁሉ ስልጣኔ አወደመችው፣ ያን ሚስጥራችንን፣ ያን ትልቁን ነገር። ከዛ እነ ጀርመኖች እነ እንግሊዞች መጥተው ንጉሳችንን ገለው መቅደላ ላይ የኢትዮጵያን እውቀት ሁሉ ሰብስበው ባቋቋሙትን library አፍርሰው የሚችሉትን ጭነው ሌላውን አቃጥለው ሄዱና እኛን እንድንከተላቸው እንዳንቀድማቸው አድርገው ሰሩን። የቱን ባህል ተጠቅመን ነው ባህላችን አላለማንም የምንለው? የለም እኮ።
አላየነውም።
እንዳናይ ተደርገናል በጠላቶቻችን። ከዛ በኋላ ዩኒቨርሲቲ ሰርተው እነሱን የሚያመልክ ትውልድ አዲስ አበባ አፈሩ። አዲስ አበባ ዩኒቨርሲቲ ምናምን ዩኒቨርሲቲ ብለው አፈሩ። ንጉሳቸውን አንቀው ጳጳሳቸውን ሰቅለው የሚተራረዱ ልጆች አመጡ። መተራረድ የኛ ባህል አይደለም። ለምን ስትለው በቃ መሬት ላራሹ ነው፣ ነፃ ልንወጣ ነው አሉ። ነፃነት ራሱ ትርጉሙን አያውቁም። ህፃናት ናቸው። እውነትም ገለው ሲያዩ ነፃነት የሚባለው ነገር ትርጉሙ ጠፋ። ምን ማለት እንደሆነ አይታወቅም። አይ ቆይ እስቲ ደግሞ ዘራችንን ነፃ እናውጣ ብለው የትግራይ ነፃ አውጪ፣ የኦጋዴን ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የምናምን ሲዳማ ነፃ አውጪ ብለው ደግሞ ሄዱ። ሲመለሱ ሰው ያው ነው። ምንድን ነው ነፃነት? ከማን ነው ነፃ የሚወጣው? አያውቁትም። ሰክረዋል። ዝም ብለው imaginary ነገር ነው የሚያወሩት። እና መጨረሻ ስልጣን የያዙና ደግሞ በቃ እንዳውም ነፃነት ከልክሎ ነበር፣ እንትና የሚባል ዘር ነው እንግደለው አሉ። ገደሉት። አሁንም ነፃነት የለም። እና እንዴት አድርገን ነው የምናወዳደረው? የሌለ ሰው ምንም በራሱ ነፃነት ሞክሮ የማያውቅ ሁለት 400 500 ዓመት አካባቢ ማለት ነው። በስምንተኛው ያቺ ሴትዮ ተነስታ በዘጠነኛው መቶ ክፍለ ዘመን አክሱምን አፍርሳ፣ በዛ ላይ ደግሞ አረቡ መጥቶ ቀይ ባህርን ሲወስደው፣ በዚህ በኩል ጅቡቲን ሲወስዱት ፈረንሳዮች፣ ህንድ ውቅያኖስና ሶማሊያን ሲወስዱብን፣ ደረቅ መሬት መሀል አፍነው በመከራ እኮ ነው የተረፍነው። እና ምኑን ነው የምናወዳድረው?
ጊዜ አግኝተን የራሳችንን ማንነት ማጣጣም አልቻልንም።
ድሮ እንዲህ በእንዝርት የምንሰራት ክር እንኳ ይቺ ለጋቢዋ ቀርጣ አሁን ከቻይና ነው የምናመጣው እኮ። ዝቅጠቱ ዝም ብሎ ቁልቁለት ነው ሁል ጊዜ። ቤተክርስቲያን እኮ መስቀል ድሮ ራሱ ቄሱ ነው የሚቀርጸው። አሁን ከቻይና ይመጣል። ጋቢ ከቻይና ይመጣል። አይደለም አንተ ማበጠሪያ ከቻይና ነው የምታመጣው እንጂ እንደ ድሮ እንትን ጠርበህ ወይራ ጠርበህ በቀጭኑ አድርገህ በዛ አታበጥርም። ነገሩ አፍሮ የለም እምቢ ብሎ እና ምንም የሌለው ሰው በቃ የኛ ባህል ምን አመጣ? ድህነትን ያመጣ እሱ እኮ ነው። ያኛው ይሄ የምትናፍቀው ነው ያመጣው።
መጀመሪያው ነው ያመጣው።
Confuse አድርጎ አመጣ። ትናፍቀዋል እንጂ ደግሞ አታገኘውም። ባሪያ ሊያደርግ ስለሆነ ይሄን arrangement የሰራው አታገኘውም። አሰለጠን ውሸት ነው። ጃንሆይ አሁን ሲመለሱ ከጀኔቭ ያደረጉትን ወደ 90 ከተማ መሰረቱ። ከዛ በኋላ ኤልፓን አቋቋሙ፣ ቴሌን አቋቋሙ፣ አየር ኃይል አቋቋሙ፣ ባህር ኃይል አቋቋሙ፣ ኢትዮጵያ አየር መንገድ አቋቋሙ። ያልሰሩት ነገር የለም። የጀመሩት እንግዲህ ተመልከት፣ አፍሪካ መሀል colonization መሀል ሆነው ማለት ነው። በዛ አፍሪካ ነፃ እንድትወጣ አደረጉ። ብዙዎቹ እንዲወጡ አደረጉ። ፈረንጆቹ በጣም ተናደዱ። እንዳውም ኪሲንጀር ምን አለ? "Ethiopia is a bad example for the rest of Africa፣ ስለዚህ መሰበር አለባት" ብሎ ለእንትና ለማን ነው በዛ ጊዜ የነበረው ንጉስ ጃንሆይ ሄደው መሳሪያና እርዳታ የጠየቁበት፣ ብድር ነው የጠየቁት፣ እርዳታም አይደለም። ምክንያቱም መሬት ላራሹ ተማሪ ትግል ይለዋል። አሁን እነዚህ የዛ ዘመን ትርፍራፊ ሽማግሌዎች አይደለም። That's not true። ሽማግሌው ራሳቸው መሬት ላራሹ አውጀው ብር ተበድረው ወላይታን፣ ባሌን፣ ኢሉባቡርን፣ አርሲን ሰው ያልሰፈረባቸውን በጣም ሰፋፊ ቦታዎች ከአለማያ ዩኒቨርሲቲ ስትመረቅ ዲግሪህን አስይዘህ ተበድረህ ትራክተር ይገዛልሃል። ግብርና ሚኒስቴር ወደ 6000 ሊትር ነዳጅ የመጀመሪያውን ዘር የምትሰራው ነዳጅ በነፃ ይሰጣል። ላንድ ሮቨር ትገዛለህ። አንድ ጠመንጃ አካባቢ የሚጠብቅበት ትገዛ ትሄዳለህ።
በቃ ያን mechanized የሆነ እርሻ ራሱ
Exactly። እሳቸው ልክ እሱን ሲያደርጉ ኢትዮጵያ 90 ከተሞች የባህር ኃይል፣ ምድር ኃይል፣ የራሷን አይሮፕላን የሚያበሩ ልጆች ሰርታለች። አፍሪካ ይሄን ካወቀ እንደነሱ እንሁን ብሎ ከእጃችን ይወጣል። ስለዚህ ንጉሱ መመታት አለባቸው ብሎ አሜሪካ የተማረ ሰው ትላልቁን ሰው ሁሉ junk ብሎ የሚሳደብ የቤተክርስቲያንን ትምህርት ከዘመናዊ ጋር አዋህደው ሚኒስቴር የሆኑትን ግደሏቸው ተብሎ የተረሸኑት። አየህ፣ የራሳችን ባህል እንደዚህ ነው ከስር ከስር እየጠፋ የመጣው። ከዛ በኋላ ያደዩንን ሰዎች እየናፈቀ የራስን ትጠላለህ። ፎርሙላው ተወስዶብህ ማለት ነው።
ወይመናል አሁን መልካችን። ስለዚህ ወይመን ሰው በቃ የተበላሸ መልክ ማየት አይፈልግም። በቃ አቆሽሾ አልብሰውናል ማለት ነው በሆነ ነገር።
አዎ፣ አልብሰውናል፣ አናውቀውም። እንደገና ኑሮ ማለት ደስታ ነው ብለን ደምድመናል። ደስታና ምቾት አይደለም፣ የኢትዮጵያ ፍልስፍና አይደለም። ይሄ ደስታና ምቾት የሚል ዝንጀሮ ነኝ የሚል ሰው ነው። ምክንያቱም ሌላ ዓለም የለኝም ምድር ብቻ ነው ካለ ስጋን ለማጥገብና ለማዝናናት ነው የሚሰራው። ለዛ ደግሞ ነው እንደዚህ አይነት quiet ቦታ፣ ረጅም ህንፃ፣ አጥር ያለው፣ ሰው ሲመጣብህ ውሻ ዘሎ የሚያባርርልህ፣ ብቻህን ትበላለህ፣ ወገብህን ትታሻለህ፣ ማሳጅ ምናምን ትላለህ፣ ጥሩ ነገር ታሸታለህ፣ የራስህ ብብት እንዳይሸት የሆነ ነገር ትረጫለህ፣ ፈረንጅ ላከልህን። All kind of confused የሆነ artificial ነገር አይደለም ደስታ ለኛ ኢትዮጵያኖች እንደሱ አይደለም፣ አይደለም። የኛ ደስታ ሌላ አይነት ነው።
እስቲ እሱን እንደው የተወሰነ ማየት ያስፈልጋል። እሱን
ይሄ ዝንጀሮ ነን የሚሉ ሰዎች ናቸው። ምክንያቱም ዝንጀሮ ምንም ሌላ ዓላማ የለው። መንግስተ ሰማያት አያውቅም፣ ነውር አያውቅም። ማህበር እንኳን የራሱን ያውቃል። ከዛ የሆነ ያደገ በቆሎ ካለ ሰው የዘራውን ሄዶ ነጥቆ ግጦ ደስ ይለዋል፣ አም ይላል ማለት ነው። የሰው ነገር ወስዶ ምዕራባዊ እንደዛ ነው። የሰው ሀገር ወስዶ የሰው ብረት ዘርፎ የሰው ወርቅ ዘርፎ ሰውን ባሪያ አድርጎ ደስ ይለዋል። ደስታው ደግሞ ሲጠፋበት ነፍስ ምክንያቱም በእግዚአብሔር አምሳል ስለተፈጠረች ትጨቀጭቃለች። ቆይ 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 space tourist ስለሆን ብሎ ወደ ሰማይ አይደለም። እዛም ሄዶ ሰው ካላየው ይደነግጣል። ምንም አይደለም። ከ gravity ውጭ የሆነ ሰው አይቶኝ ይሆን፣ አይ 100,000 ሰው በቴሌቪዥን አየ ሲሉ ደስ ይለዋል። ሲያድር ያወጣው ብር ትዝ ሲለው ደግሞ እንደገና ይቆጨዋል። ምንም ደስታ የሚባል አያውቁም። False ነው፣ ይሄ false ነው። ኢትዮጵያዊ ሰው ደስታ የሚለው መብላት መጠጣትን ብቻ አይደለም። ሌላ አገር አለኝ ስለሚል ያን አገር ለመውረስና በዛ ለመደሰት እዚህ በእግዚአብሔር አምሳል ለተፈጠረ ለሌላ ሰው ስትል መከራ መቀበል ነው ደስታ። በቃ ካንተ ማጉደል ስለሌላ ሰው። አሁን ሰው ሁሉ ከኔ ጉደል ስለሌላ ሰው ቢል ጦርነት ይኖራል፣ አፈር መሸርሸር ይኖራል፣ አካባቢ መበከል ይኖራል። ከማይፈለግ በላይ ሀብት ሰብስበው ብዙሃንም ማደህየት ይኖር ነበር። ትላልቅ ቦምብ መስራት ይኖር ነበር። ብሔር ብሔረሰብ ማለት ይኖር ነበር። ፖሊስና እስር ቤት እናበዛ ነበር። ያን አምጥተን ግራ ሲገባን ነው ፖሊስና ካሜራ፣ ጠበንጃ፣ sniper አጫጭሩ አልበቃ አለን። አሁን በረጅሙ የሚገል ገበሬ ላይ ሄደው የሚተኩሱ ሰዎችን ታሰለጥናል። እና confusion ነው የኛ ደስታ። ሽሚያ አይደለም፣ መውሰድ አይደለም፣ መስጠት።
መስጠት ያ ነው እውነተኛ ደስታ
ማለት። ስናጣ እንኳን ማመስገን ነው። በማጣታችን ስንፍናችንን እንድናስታውስ፣ እግዚአብሔርን ስላላገለገልን ቢሰጠኝም አላገለግልበት ሰነፍ ነው ራሳችን ማንም እንዳንከሳ አድርጎ ነው የሰራን። በእሱ አምሳል ስንል እንደሱ መፍጠር መስራት ስለሆነ ስላልሰራው ነው ነው የምንለው። ክስ፣ ወቀሳ፣ ኦ ፊውዳሊዝም ሲጠፋ ሰው ሁሉ ይሆናል እንደዚህ፣ ይሄ ምቀኝነት ነው፣ false ነው፣ ቅዠት ነው። ገነትን በምድር ላይ እንተክላለን ንጉስ ገለን ብለን እኮ ነው እኛ ቀይ ሽብርን ያወጅነው። ውሸት ነው። ከዚህ አይማርም ሰው። እዚህ እውነት መናገር ፈርቶ ሲሸሽ እንዲደላው ባህር ውስጥ ይሰምጣል። ደግሞ ይሄን አገሩን እንደማዳን እየሸሸ ያልቃል፣ እየተሰደደ ያልቃል። ይሄ ሁሉ ምቾት ፍለጋ ነው። በነዛ አእምሮ እያሰበ መኖር ማለት ምቾት ነው ብሎ ስላሰበ መኖር ማለት ምቾት አይደለም። ስለ እውነት መሰዋት ነው መኖር ማለት። ስለ እውነት መኖር ማለት ስለ እውነት ብሎ መከራ መቀበል ነው። ይሄ እኮ ለዓለሙም ይሰራል። የግድ የሃይማኖት እንትን አይደለም። በቃ stable ትሆናለህ። ከዛ በኋላ አይደክምም። ሰርተህ ሰጥተህ አትጠግብም። አስበህ አትደክምም። አሁን ግን selfish ስለሆንክ በቃ አቋራጭ ስትፈልግ ብዙውን ነገር ማየት ያቅታል። እንዴት ልስረቅ፣ እንዴት ልስራ፣ እንዴት ልቀማ፣ ካገኘህ በኋላ ደግሞ ሰው ካላየልህ ትደነግጣለህ። አሁን ይሄን ፎቅ ከምድር በታች ብትሰራ ሰው አየውም፣ ደስ አይልም።
ደስ አይልም።
ሰው መጥቶ ማየት አለበት። ለዚህ ነው እኮ አንዳንድ ሰው ባቡር መንገድ እንደሚዘጋ እያወቁ ከመሬት በላይ የሚሰጡት ፎቶ አንስቶ እንድንመርጣቸው ሊሆን ይችላል። መንገድ ዘጋብን፣ ታች ስሩና የኛ መሄድ እኮ ነው የፈለጋችሁ።
የኛ መሄድ ግን የኛ መሄድ ሳይሆን የኛን እነሱ መምረጥ ነው አይፈለጉት ሰዎች።
ማወደስ ነው።
ከምድር በላይ የሆነ ድንጋይ ከምረው መሄጃችንን ይዘጉታል። አንድ ብረት የሚሄድበትን፣ ስንት አውቶቡስ የሚሄድበትን መንገድ ተመልከት። ይሄ false ነገር false ነው፣ ሁሌ ይጎዳል፣ ሁሌ ይጎዳል። አሁን ይሄ ባቡር ጠቀመ ነው ይጎዳል? ማን ነው የሚነግረኝ?
እንግዲህ ያው ለተመልካቾች መተው ነው እንግዲህ።
ብድሩን አስቡ፣ መንገድ መዝጋቱን አስቡ። ላዩ ላይ የሚሄደው የለም ባቡር፣ ሁለት ብረት እንዲህ እንዲህ ይዞራል። 100 አሁን አውቶቡስ ላዩ ላይ ብለቀው ስንት ሰው ያጓጉዝ ነበር? ወደ ላይ ሳናወጣው ማለት ነው። Confused ነው። Confused ነው። Design confused ይሆናል። Master plan confused ይሆናል። የምትወስነው ውሳኔ confused ይሆናል። ሁሉ ነገር ትክክል አይደለም።
እና ደግሞ በተቋም ደረጃ ማሰብ፣ አሁን የሆነን ችግር ለመቅረፍ የሆነ ተቋም ይቋቋማል። ጥሩ ነው። እንደው አንድ ችግር ሲቀርብ ወዲያው ያን ነገር ያው እንትኑ ትኩሳቱን ለማዳን ሊሆን ይችላል። ለዘለቄታዊ ችግር ግን ተቋም ብቻ ሳይሆን ሰው ራሱ እንደ ማህበረሰብ ያን ነገር ገዝቶት መኖር ነው። አሁን እንደው አንድ ነገር ላንሳ። ለምሳሌ ድሮ አሁን የእግዚአብሔር እንግዳ ይባላል። ስለዚህ የሆነ አልጋ፣ የሆነ ሆቴል፣ የሆነ ጉድጓድ መቆፈር አይጠበቅብህም። ዛፍ ጨፍጭፈህ ሆቴል፣ አልጋ ቤት መስራት። ሰው በደረሰበት ሲደክመው ሄዶ የእግዚአብሔር እንግዳ ብሎ ወይም የፈጣሪ እንግዳ ብሎ ያድራል። እግሩን ታጥቦ ራት በልቶ ያለውን ተቋድሶ ይኖራል። እንዲሁም ደግሞ ሰው ሲቸገር ደግሞ እዛ አካባቢ ሰፊ የእርሻ መሬት ያለው አንድ ሰው ጋር ተጠግቶ እያገዘው፣ እንግዲህ እያገዘው ራሱን ሲችል ይድረውና ይኩለውና ራሱን ችሎ ይወጣል ያ ሰው። ስለዚህ የሚበተን ጎዳና ላይ የሚወጣ ሰው የለም ማለት ነው። ወደ ባህር የሚሄድ፣ የሚሰጥም የሚሰደድ ሰው የለም ማለት ነው ይሆናል። እና እንደውም ምን አስባለሁ እኔ፣ ሰው ተርፎት እንደው ሆዱ ትልቅ ሆኖ ትርፉን ስለሚይዘው ነው እኮ። እንደው ቢያካፍል ኑሮ ትርፉ ነው ቦርጩ ነው የሚወጣ ነገር አይኖረውም ነበር። እና ትርፉን ስለያዘ ነው። እነዛ መጠቀም የሚገባቸው ወገኖቻችን በባህር እየሰጠሙ ጎዳና ላይ እየወጡ፣ ከዛ ተቋም እነሱን ለማቋቋም ተብሎ ሚኒስተር ይመሰረታል። ሌላ ድካም ነው። ያ ነው ትኩሳት ነው የሚያድን። እንደው ከዚህ አንጻር እነዚህን ነገሮች አሁን አገራዊ የሆኑ ያ ይሄ መልክ እንግዳ መቀበል፣ የእግዚአብሔር እንግዳ ብሎ መቀበል ያለምንም መስፈርት፣ ራስን ማስቻል፣ ሰውን ማስጠጋት፣ እነዚህ ነገሮች እስቲ እንደው አንድ ታሪክ አሁን ከጎዳና ተዳዳሪነት ጋር፣ ከሴተኛ አዳሪነት ጋር፣ ከማህበራዊ ቀውስ ጋር ያ ይፈታ ነበር ያ የኛ የሆነው ነገር የሚለውን ነገር እስቲ ያስረዱን።
ጎዳና ተዳዳሪ የለም በኢትዮጵያ። ድሮ urbanization ከመጣ በኋላ፣ ራስ ወዳድነት ከመጣ በኋላ ነው እንጂ ጎዳና ተዳዳሪ የለም። የኛ አይደለም፣ ከምዕራብ ያመጣ ነው በሽታ ነው ጎዳና መተዳደርና ሴተኛ አዳሪነት። ሴተኛ አዳሪ የሚባልም ነገር የለም። ራሱ ቃሉ የኛ አይመስለኝም። ከየት እንደተወለደ፣ አዳሪ በሴተኛ አዳሪ የለም። ሰው በድንግልና ኖሮ በቅዱስ ቁርባን ተጋብቶ ይኖራል እስከ ሞት፣ አለቀ። ከተጠመቀ በኋላ የክርስቶስ አካል ነኝ ስለሚል ራሱን ሊሸጥ አይችልም። የሚገዛም የለም። ካህኑ ባርኮ ያዋሃደው ብቻ ነው የሚገናኘው። ምክንያቱም መንግስተ ሰማያትን ያሳጣላ ዝሙት። ይሄ የኛ አይደለም፣ ሁሉም የተውሶ ነው። እንግዲህ ከድሮ እየተበላሸ እየተበላሸ ሲመጣ፣ ጣሊያንም እዚህ ሲመጣ እንዳውም አንድ መምህር ሲያስተምሩ ምን ይላሉ? መጨባበጥና ጮብጥን ያመጣው ጣሊያን ነው ይላሉ። በእኛ መጨባበጥም የለም። ራሱን የቻለ ፍልስፍና ስላለው ሰላምታ። በእኛ ሰው ሲመጣ ጎንበስ ነው የምንለው።
እጅ መንሳት ነው።
ይሄ ሚስጥሩ በጣም ብዙ ነው። ሰው በእግዚአብሔር አምሳል ተፈጠረ፣ ከተጠመቀ በኋላ ደግሞ የመንፈስ ቅዱስ ማደሪያ ነው ብሎ እግዚአብሔርን ነው የሚያመሰግነው። ለሰውየው ጎንበስ ብሎ ፈጣሪው ነው የሚያመሰግነው።
ያን ሰው የፈጠረውን ፈጣሪውን ያመሰግነዋል።
አዎ፣ ክቡር በእግዚአብሔር አምሳል ስለማይህ ማለት ነው። አምሳል እግዚአብሔር ነህ ሲል እሱም አዎ፣ ሁለቱም አንዱ ለአንዱ ሲሉ እግዚአብሔርን በጋራ ያመሰግኑታል።
በአምላክ አምሳል ያመሰግነዋል። ጎንበስ ይላሉ።
አሁን ፈረንጁ ጋር ሲሄድ ደግሞ ሰው ዝንጀሮ ነው። ሰው የሆነው በማሰብ ነው። ማሰብ ቻለ በብዙ ሺህ ዘመናት።
ተሽሎ ነው እንጂ
ስለዚህ ፊት ለፊት ሰውዬ ሚኒስቴርም ቢሆን ንጉስም ቢሆን "Hi, how are you" ትለዋለህ። ቀጥ ብለህ ማለት ነው። ጎንበስ አትልለትም። ፊት ለፊት ነው የምታየው። ሰው ሁሉ እኩል ነው። ሜዳ ነው ማለት ነው። Hierarchy የለም። ንጉስ የለም፣ ቀኛዝማች ግራዝማች የለም፣ ጳጳስ የለም፣ ቄስ የለም፣ ዲያቆን የለም፣ አባት የለም፣ ልጅ የለም። የልጅ መብት ለብቻ ስለሆነ ሜዳ ሆኗል ቤቱ ማለት። ማን ለማን ጎንበስ ይላል? ማርክሲዝም መጣና አይ ጎንበስ አስባዮቹ ጨቋኞች፣ ጎንበስ ባዮቹ ተጨቋኞች ነው ብሎ መደብ አደረገው ማለት ነው። መከባበርም መደብ አደረገው። ይሄ ሲጠፋብን እና selfish ስንሆን የሚራብ ሰው ተፈጠረ። ለእግዚአብሔር ድሃም ማገልገል ከእግዚአብሔር ዋጋ ያሰጣል የሚለውን ትምህርት ስላጠፋንና capital accumulation ያሰለጥናል የሚል ትምህርት ስለተማርን ለድሃ ከምንሰጥ ይልቅ ቆጥበን invest ብናደርግ ይሻለናል አልን። ስለዚህ ጎዳና ተዳዳሪ አፈራን ማለት ነው። ብዙ ሰው ድሃ ሆነ። ሴቶች እህቶቻችንም ተራቡ፣ ወንዱም ተራበ።
ዝሙቱ፣ ስርቆቱ፣ መገዳደሉ መጣ። አይ እኔ ሀብታም ነኝ፣ እነዚህ የቆሸሹ የወደቁ ሰዎች ቤቴ ዙሪያ እንዳይኖሩ ብለን ደግሞ ዘበኛ ቀጠርን። ድሃ እኛ አካባቢ ዞር ዞር እንደ አዎ ሽቦ አረግን፣ ካሜራ አረግን። ጎዳና ተዳዳሪ የመጣው ያን ባህላችንን ትውፊታችንን ያለንን ለሌላ መስጠት መስጠት ደግሞ ዋጋ የሚያስገኝ መሆኑን የምናምንበት ያ እምነታችን ልክ ሲፈርስ ሀብቱን ራሱን ጣዖትና አምላክ አደረግን። እሱ ፊት ስለተንበረከክን እንግዳ መቀበልም ይበላብናል። አንድ ሁለተኛ እንግዳ የሚባለው ነገር ራሱ ሰው quality ው ሌባ ይሁን ነፍሰ ገዳይ ይሁን አናቅም። ምክንያቱም society already ፈርሷል። ማን ማንን ያሳድራል? ማን ማንን ይቀበላል? ለምንስ ብሎ ይቀበላል? ምን አገኛለሁስ ብሎ ይቀበላል? ሄዶ ሆቴል ይደርስ ይፈልግ ከፍሎ ተቆልፎበት የራሱ class ውስጥ ልጆች ቤት ገብቶም አይተኛም። ስለዚህ አንዱ ሲፈታ ሁሉም እንደ ሹራብ ነው። እንደዚህ አንዱ ሲተረተር ከእምነት ከትውፊት ሲወጣ ሁሉም ነገር ይፈርሳል። ኢኮኖሚ ይፈርሳል፣ ስነ ምግባር ይፈርሳል፣ ስነ መንግስት ይፈርሳል። ለዚህ ነው ጎዳና ተዳዳሪ አሁን ሰርቢያ አካባቢ ጎዳና ተዳዳሪ የለም ይባላል። መንግስት አይደለም ጎዳና ተዳዳሪ ያጠፋው፣ የህዝቡ ባህልና እምነት ስለጸና ነው ያጠፋው። ምክንያቱም ሰው ውጭ የሚተኛ ሰው እያየ ቤት ውስጥ ማደር አይችልም። መጽሐፉን አስቦ ነው አይችልም።
ያን አለመቻል ማምጣት ነው እኮ።
ለዚህ ለነዚህ ለተናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በአባቴ ፊት ይቆማሉና ተጠንቀቁ። እና ማንም ሄዶ አይተኛም ድሃ እያየ ቢያንስ አንድ ሰው ይወስዳል፣ አንድ ሰው ይረዳል፣ ክርስቶስ እንደረዳ ስለሚያስብ። አሁን የለም። ከረዳም ወይ ዘሩን ነው ወይ የሚያውቀውን ሰው ነው የሚረዳ። ጥሩ ነው እሱም ዘመድህን መርዳት ግዴታም ስለሆነ፣ ግን ሰውን እንደ ሰው መርዳት ከኢትዮጵያ ጠፋ፣ መተማመን ጠፋ። ይሄን ያጠፋው ዘመናዊ ትምህርትና ዘመናዊ ፖለቲካ ነው። Selfish አረገን፣ ስስታም አረገን፣ እንዳልጠግብ አረገን። የተዋስነው ትምህርት እጅግ አድርጎ በስነ ልቦናም በስነ መንግስትም በማህበራዊ ስርዓት ሁሉ አፈረሰ አፈረሰ። ወደ ራሳችን መመለስ ብቻ ነው መድኃኒቱ። ራሳችን የሚባለው የቱ ነው የሚለው እንግዲህ እንደተባለው ሰው ቁጭ ብሎ ማውራት አለበት። ውጪ ብቻ ሳይሆን ውስጥ መስማት አለበት ማለት ነው። ሽማግሌዎቹም ሳያልቁ ብራናዎቹም ተሰርቀው ጀርመን ሳይገቡ አልቀዋል። ጥቂት የቀሩትንም መርምሮ አሁን ደግሞ ብራና መርምር እንዳትለው ከፊደል የሚጣላ መጣ ደግሞ።
ፊደል ይቀነስ።
አይ ይቀነስ ብቻ ነው በቃ ይሄን ፊደል አልፈልገውም የሚል ትውልድ ፈጠረ ፖለቲካው። እውቀቱን እንዳይቀስም የራሱን ፊደል ጠልቶ የኔ አይደለም እንዲል አደረጉት። ጦርነት ነው የከፈቱት ትውልዱ ላይ elite ኦቹ ማለት ነው። በፈረንጆቹ ታዘው እነሱ ይሰርቁታል፣ እዚህ እንዳትማሩት ብለው የላኩት ሰው ከፊደል ጋር ይጣላል።
እንደውም እያስተማሩ ነው።
አዎ ይሰርቃል። ወደ 20 ምናምን ዩኒቨርሲቲ አለ፣ ይሰርቃል። ከዛ በኋላ እዚህ ደግሞ ዲግሪ የሰጡት ሰውዬ ይመጣና አይ ይሄ የኛ ፊደል አይደለም ይላል። እነሱ ናቸው ሰጥተው የላኩት። ለዛ ነው ማህደር ናቸው የምለው ተማሪ የጠላት ማህደር ናቸው። ራሳቸው መሆን አልቻሉ፣ አደረባቸው ጠላት እና ራሳችንን እንድናጠፋ አደረገን። ራሳችንን በራሳችን እጃችንን በእጃችን እንድንቆርጥ አደረገማ። በትምህርት ስም አስራ ምናምን ዓመት ቁጭ ብለህ ደንቁረህ የሀገር ጠላት ሆነህ ትመረቃለህ። ትምህርት ምንድን ነው? ምንድን ነው ትምህርት? ምንድን ነው እውቀት? ሀገር የሚያጠፋ ከሆነ፣ ንጉስ የሚገል ከሆነ፣ ጳጳስ የሚሰቅል ከሆነ፣ ዘር የሚያስቆጥር ከሆነ፣ ሽብርን በ color ተከፋፍሎ የሚተራረድ ከሆነ፣ አንድን ሀገር ድንበር እየሰራ ከዚህ ወዲያ ይሄ ወረዳ የኛ ነው የእናንተ አይደለም እያለ የሚገዳደል ከሆነ፣ ሰውን እያጸዳ በቡልዶዘር የሚቀብር ከሆነ ምንድን ነው ትምህርት? ምንድን ነው እውቀት? ምንድን ነው ሊቅነት? ምንድን ነው? እና confused ነው ኢትዮጵያ confused።
ወደ መፍትሄው እንሂድ እና እንደው አንድ ነገር ብቻ እንጨምር። እርስዎ አሁን ከተመራማሪነት በተጨማሪ በእርሻ ትምህርትም ትልቅ ልምድ አለዎት እና አሁን ማዳበሪያዎች ይመጣሉ ከውጭ እና ማዳበሪያ መጠቀም ከጀመርን ጀምሮ እንደው አንዳንድ ሰው ምን ይላሉ እናቶች አባቶቻችን እንደሚሉ ጣዕሙ ጠፋብኝ ይላሉ። አሁን ድሮ የነበረ አንድ ዘር ወይ ምናምን የሚጥመው ጣዕም የለም አሁን ይላሉ። እና ከጣዕም አንጻር ከጥቅም አንጻር እንደውም ደግሞ አሁን ራሱ የካንሰር በሽታ መብዛቱ፣ የተለያዩ በሽታዎች፣ የኩላሊት ኢንፌክሽን፣ ስራ ማቆም፣ በየቦታው በየጎዳናው ሰዎች ሲለምኑ ይታያሉ። የኩላሊት እጥበት፣ እነዚህ ነገሮች አልነበሩም። እንደው እኛ እንኳን እኔ እንኳን ትንሽ ወጣት ነኝ እና በእኔ እድሜ እንኳን አሁን በልጅነቴ እንደዛ አልሰማም ነበር። እነዚህ ነገሮች ተበራክተዋል እና አንዳንድ ምሁራን በመስኩ ብዙ ጥናት ያጠኑትም ይላሉ እንደዚህ ነገሮች እነዚህ ኬሚካሎች እነዚህ የምንጠቀማቸው ይጠቅማሉ ተብለው የመጡ ነገሮች በጣም ተጽዕኖ አላቸው ለእነዚህ መበራከት ይላሉ። ስለዚህ ነገር አንድ ነገር ይበሉንና አንድ ማጠቃለያ ጥያቄ ነው የሚቀረን ከዚህ በኋላ።
ስለ ግብርና ካወራንማ ፍርሃት ይገለናል እና እንደው በጣም አስፈሪ ሁኔታ ውስጥ ስላለን ማለት ነው። ድሮ ኢትዮጵያ ገበሬው ዘር ይመርጣል። እንደ ቆመ እርሻ ውስጥ እየሄደ በቆሎም ከሆነ ባቄላም ከሆነ ጥሩ የሆነ አገዳው ጠንካራ የሆነ ብዙ እንትን ያለው፣ በቆሎ ከሆነ ረጅም ብዙ ቁጥር ያለው ፍሬ የያዘ ከሆነ፣ ቀድሞ የሚበስል ከሆነ ይሄ የራሱን የሆነ መስፈርቶች ያደርግና ወይ ጨርቅ ያስርበታል ወይ አጠገቡ እንጨት ይተክላል። ሲታጨድ እሱን ይተውታል ገበሬዎቹ ያን የመረጡትን ለብቻ ይሰበስቡና ነቀዝ እንዳይበላው ጭስ ላይ ይሰቅሉታል። ሌላውን ከነቀዝ አርቀው ያስቀምጡታል። የቅጠላ ቅጠሎች አሉ ነቀዝ መከላከያ፣ እሱን ውስጡ ያደርጋሉ። ዘሩን ለራሳቸው ብቻ አይደለም የሚያዘጋጁት፣ ለጎረቤት ሁሉ ነው። ሁሉም ለሁሉም ያዘጋጃል ሳያስብ፣ ግዴታው ስለሆነ ተፈጥሯዊ አይነት አድርገውታል። ከዛ በአጋጣሚ አንዱ ተርቦ ዘሩን እንኳን ቢበላ፣ ሰው ዘር አይበላም በእኛ ሀገር፣ ዘር ቀብሮ ነው የሚሰደደው። ሲመለስ ይዘረዋል ዝናብ ሲመጣ። እና ዘሩን ይከፋፈሉና መሬቱን በፍግ፣ አሁን ወደ ኤርትራ ስትሄድ ድሮ የኤርትራ ገበሬዎች የሚያደርጉት አለ። ፍየል የሚያረቡ ወደዚህ ወደ ከረን ወደ በረሃው ምናምን ፍየላቸውን ያዋጣሉ። እነ ቢኒያምር ሌሎቹም ገበሬ የሆኑት ከዘላን ወደዚህ ማን ነው አርብቶ አደር ነው የሚባለው። አሁን እነሱ ምን ያደርጋሉ? ፍየሎቻቸውን ለምሳሌ 500 ሰው የሚኖርበት አካባቢ ከሆነ 500 ቤት 20 30 ፍየል ካለ 30 ጊዜ 500 15,000 ፍየል ነው። ፍየሎችን በሙሉ ታመጣለህ። እና እኔ እርሻ ላይ ዙሪያውን እናሳድራለን። ሽንቱን ይሸናሉ፣ አሞኒያ ያገኛል። ከዛ የሚቀጥለው እርሻ ላይ እናሳድራለን። አሁን ማዳበሪያ መስጠታቸው ነው። ይሄ አፈሩ ቶሎ ይለወሳል ምናምን እያለ እየለማ እየለማ ይሄድና ይታረሳል። ከውጭ አልመጣም አለ ኬሚካል። ዘር ከጎረቤት፣ ማዳበሪያ ከኛ ፍየል። አዎ እነሱ ነው የሚያደርጉት። እኔ የተወለድኩበት አካባቢ ወደ ሀረርጌ ምናምን ደግሞ የከብቱን ፍግ ይቀብራሉ። ይቀብሩና ሲብላላ አውጥተው በጉዛ ወይም በደቦ እንደገና በየእርሻው ላይ ይጥላሉ። ካልሽየም ያጣ ከሆነ አመድ ያደርጉበታል፣ ኖራ ያደርጉበታል መሬቱን። አረም ደግሞ አርመው በመስመር ይቀብሩታል እና ያለብሱታል። በሚቀጥለው ዓመት ሲያርሱ ያ ይወጣና ከአፈር ጋር ይለወሳል። ምንም ከሰው የሚዋሱት ነገር፣ ጨው አሞሌ ከአፋር ይመጣል፣ እህል ከዚህ አለ። ልብስ ራስህ አንድ ሁለት ጥጥ ትተክልና ልቃቂት አድርገህ በአገልግል አድርገህ ሸማኔ ሲመጣ ትሰጠዋለህ፣ ይሸምናል፣ ትለብሳለህ። በረባሶ ትሰራለህ ጫማ፣ እንጨት ጠርበህም እኮ ጫማ ትሰራለህ፣ በቆዳ ትሰራለህ። ምንድን ነው ከውጭ የሚመጣ ከጠመንጃ በስተቀር? ጠመንጃም እነሱ ስላገዳደሉ ነው። ከዛ እኛም ፈለግን ያንን መግደያ ማለት ነው። ክርስቲያኖቹ ፈረንጆቹ ይኸው ብለው ሰጡን። አሁን በመገዳደያ መወዳደር ጀመርን። መገዳደያ እከሌ ብሔረሰብ፣ አሁን በብሔረሰብ እከሌ ታጥቋል በጣም እከሌ ብለን ደግሞ እዚሁ ደግሞ ጀመሩ። እኛ አሁን ወደ ግብርናው ስንመለስ ዘሩን ምርጥ ዘር ብሎ ላቦራቶሪ ከተው ያ መልሰ የምታበቅለውን አጠፉት። መጀመሪያ መልሶ የማይበቅል አንድ ሁለቴ ብቻ የሚበቅል በላብ የሚሰጥ አረጉት ማለት ነው። መሬቱ አፈሩ እንዳያበቅል ማዳበሪያውን ከኖርዌይ ከምናምን አመጡ። ኬሚካል ነው መሬቱ። ከዛ በኋላ አያበቅልም ካልጨመርክበት።
ሁል ጊዜ ትገዛቸዋለህ።
አዎ። አሁን ደግሞ 3000 ዓመት ዘመን በማረሻ እያረሰ ትንሽ ትንሽ ትራክተር ያስፈልገዋል ደግሞ አሉን። ደግሞ እሺ ስንል በበሬ ማረስ ይጠፋል ማለት ነው። ትራክተሩ መለዋወጫው የነሱ ነው። እኛ ትራክተር አንሰራ፣ ምክንያቱም የኛ ትምህርት ውሸት ነው። ተመልከት፣ ዘር የለንም፣ አፈር የለንም፣ ማረሻ የለንም፣ ባህል የለንም፣ መረዳዳት የለንም፣ ስርዓተ መንግስት ፈርሷል። ምንድን ነን እኛ? ምንድን ነን እኛ? ለምንድን ነው አድዋ ሄዱ አባቶች እንደዚህ አሽከር ምን ከሆነ ለምን ይሞታሉ? ራእይ አይተው ቢሆን ኖር ለእኛ ብለው አይሞቱም ነበር በእውነት። እና ግብርናው የለም። ከዛ እህሉ ምርጥ ዘሩ የተለያየ እህል ተፈጥሯዊ መብላት ስንተው ጨጓራ፣ ኩላሊት ምንድነው የምትሉት ብዙ ነገር ብዙ ክሊኒክ ከፈቱ። ከዛ መጥተው ብዙ ፋርማሲ ሰሩ። የእኛ መድኃኒት እንዳናቅ ገና ከስምንተኛ ክፍል ጀምረን እኛ መድኃኒት ቤተሰቦች የሚያውቁትን እኔ አባዬ ተው ይሄ dose ኡ አይታወቅም ክልክል ነው እላለሁ። አስተምረኝ አልልም። ምክንያቱም ካድሬ ነኝ እኔ ጠላት። ክልክል ነው ይህንን መድኃኒት ስሰጥ እነግርሃለሁ ለቀበሌ እለዋለሁ አባቴ እንጂ አስተምረኝ አልለውም። ስለዚህ ወደ እኔ ሳይተላለፍ እውቀቱ ይሞታል። አሁን እኛን ሃይማኖት ማስቀየር ቢፈለግ በጣም ቀላል እኮ ነው። በቃ ማዳበሪያ አንልክም ኢትዮጵያ ላይ። አሁን አሜሪካ ሰሞኑን የኛ መንግስት ላይ በዚህ አትውጡ በዚህ አትብረሩ ማለት ጀምራለች አይደል? የበረራ እገዳ አለች። የባንክ እገዳ ስታደርግ በዛ እገዳ ወደ ኢትዮጵያ የሚሄድ ነገር ሁሉ ከልክለናል ቢሉ ማዳበሪያ አይመጣም። የስኳር የደም ብዛት መድኃኒቶች በሙሉ አይመጡም። የልብ pacer ምናምን ያላቸው ሰው ልባቸው አይሰራም። እዛ ቁጭ ብለው እዚህ ሰው ይገላሉ። ጦርነት አያስፈልግም።
Remote ኡን ያዙት ማለት ነው።
በቃ እህል አይበቅልም።
ካበላሹ በኋላ
አንተ አሁን የምታደንቀው ልብስ ይሄ ሁሉ ሽቶክ ምናምን ይቀራል። ምክንያቱም ውሸት ነው።
ያን እንዳታስብ ነው እኮ በሙዚቃ፣ በሽቶ፣ በምናምን፣ በልብስ፣ በመብራት፣ በብልጭልጭ የምትታለለው። ዋናውን ነገር ተወስዶብሃል። ይህንን ነው ስልጣኔ የሚሉህ። ቅቡን ቅቡን ስልጣኔ ይለዋል። ሰፊ አስፋልት ስላየ ደስ ይላል ትላለህ። ሬንጁን እኮ እነሱ ልከው ነው። አስፋልቱ ከፈረሰ እኮ አትጠግነውም ታውቃለህ። ብትጠግነው ማንም መኪና ትነዳበታለህ። መኪና የእነሱ ነው። ነዳጅ ከሌላ ሀገር ነው የምታመጣው። ከጎረቤት ተዋጋ ይሉና አንተ መሳሪያ ቢከለክሉ በቃ እኮ ተሸነፍክ። እንደ ድሮ ሰይፍና እንትን ቢሆን የጀግንነት ነው የሚያዋጣው። አሁን ጀግንነት አይደለም፣ ቴክኖሎጂ ነው የሚያዋጣው። ቴክኖሎጂ የሰው ነው። በቴክኖሎጂ ጥገኛ አድርገዋል። የራስን ቴክኖሎጂ እንዳይኖር ደግሞ theory ያዘጋጃሉ። የ economics theory of comparative advantage፣ ኢትዮጵያ ልታመርት እንጂ process ልታደርግ አይገባም፣ ቡና አምራች እንጂ ቡና processor አይደለችም፣ አታሽግም ይሉሃል እነ ስታርባክ። ይሄ በዲግሪ ደረጃ ይሰጥሃል። ለራስህ የራስን ሀገር industrialized እንዳትሆን እንድትከለክል ትመጣና ኢኮኖሚክስ አስተማሪ ትሆናለህ አዲስ አበባ ዩኒቨርሲቲ። Theory of comparative advantage መሰረት እኛ ማምረት ነው የሚያዋጣን ትላለህ ማለት ነው። ፕሮፌሰር ፋንታሁን ነው። እና false ነው፣ ውሸት ነው። ቅዠቱን ትተን ወደ basics መመለስ አለብን። ወደ basics፣ ወደ ዋና ዋና ቁም ነገሮች መመለስ አለብን። ቁጭ ብለን እንደዛ እንዳናረግ አይለቁንም፣ ያውቃሉ እንዳናመልጣቸው። እሱም እኛ እንደ ቤተሰብ ሳንጣላ በሚስጥር ነው ማድረግ ያለብን።
ማድረግ ያለብን። ስለዚህ እንደውም ጥያቄ ላረገው ነበረ፣ ምንድን ነው? ስለዚህ ወደ ራሳችን ማንነት፣ ባህል፣ ቀለም፣ ሀገራዊ የሆነ ወደ መልክዓ ሕይወት ለመመለስ ምን ማድረግ አለብን? ከእያንዳንዱ ባለድርሻ አካላት ምን ይጠበቃል?
እንደ ስንት ሰው መከራ እኮ ነው። አሁን እኮ ብዙ ስለተበላሸን መንግስትም እኮ አሁን እንዲህ ላርግ ቢል አይለቁትም። እነሱም ማባበል አለበት መንግስት ራሱ ማለት ነው። ምክንያቱም አይለቁትም፣ መተንፈስ አይችልም። ያለብን ብድር ብዛት፣ በእነሱ እርዳታ ነው የምንኖረው፣ በእነሱ የቴክኖሎጂ security ነው የምንኖረው፣ በእነሱ ሳተላይት ነው የምንነጋገረው፣ እነሱ በሚልኩልን መድኃኒት ነው በሽተኞቻችን የምናክመው። እነሱ በፈቀዱልን አይሮፕላን ነው የምንበረው። ብንፈልጉ እኮ ቦይንግ በአንድ ጊዜ ሁሉም እንዲወድቅ ማድረግ ይችላሉ እኮ። Computerized ነው፣ satellite based ነው፣ GPS ኡ በሳተላይት ነው የሚሰራው። Everything is under control። Globalization is already there በሰው ስር። ይሄ የሚፈልገው መንግስትም ችግሩን አይቶ ከነሱ ጋር እንዳይጣላ ያጠፉታል። እኛ ነን እንጂ መንግስታችን የምናጠፋው። ለምን ምን ያደርጉናል? አሁን ለምሳሌ ማዕቀብ ቢያደርጉ እንራብ የለ፣ በዚህ መንግስት ምክንያት ነው የተራብነው እንልና እሱ ለእኛ ብሎ የተጣላውን እኛ እንጣለዋለን ራሳችን። እኛን ይልኩናል። ደንቁረን የለ፣ ስቴዲየም ነው የምንውለው፣ ምንም አናውቅም። ተንኮሉን ኦ ብለን ሄደን የሚመሩን መሪዎቻችን ራሳችን እናጠፋቸዋል። Remote ኡ እዛ ስላለ ማለት ነው። እኛ መብላት ነው የምንፈልገው። ዛሬ ሰማዕትነት ከፍለን ሀገራችን ነፃ ማውጣት አንፈልግም። መብላት ነው የምንፈልገው። ዛሬ ካስራቡን እንጣላለን ከመንግስት ጋር። ስለዚህ እኛ እንዳንጣላው እነሱ ያሉትን ያደርጋል። አየህ፣ እንዴት አድርጎ ነው ወደ original ማንነታችን የሚመልሰን? ይሄ በቴሌቪዥን የሚወራ እኮ አይደለም። ይሄ እኮ መንግስትም ቤተሰብም ቁጭ ብሎ ቆይ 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 ይሄን ነገር እንዴት formulate እናድርግ ብሎ መስራት አለበት።
መስራት አለበት። ቁጭ ብሎ በውስጥ መምከር ነው።
እሱ እንጂ እንደው በ interview አይታወቅም።
አይታወቅም። ስለዚህ ውሳጣዊ ነገር ነው ይሄ ነገር። ቁጭ ብሎ የምንመክርበት ነው ማለት ነው።
እሱ መንግስትህን እንዴት አድርገህ ትመክረዋለህ? ሰው መንግስቱን tolerate እንዲያደርግ፣ እንዲታገስ፣ አንዳንድ መከራ ተሸክሞ ማለፍ እንዲችል፣ በጊዜያዊ ነገር እንዳይበጠብጥ ነው። በጊዜያዊ ነገር በዛ በጊዜያዊ ነገር ደግሞ እንዳይበጠብጥ እኮ ርዕዩ ላይ መስማማት አለበት ደግሞ ሰው። ርዕዩ ደግሞ በሜዳና በጩኸት በሚዲያ አይደለም፣ የቤተሰብ ስራ ነው። እንደ ቤተ መቅደስ ሚስጥራት የሚባለው ሚስጥራተ ኢትዮጵያ ትላለህ።
እንደሱ ነው። ቻይናንም እንደ ምሳሌ መውሰድ እንችላለን። አሁን እርዳታ አስቀርታ ተርበዋል፣ የሆነ መስዋዕትነት ወስደዋል። ከዛ በኋላ ወደ ራሳቸው ትልቅ ሀገር መመስረት የቻሉት። ስለዚህ ያን አይነት የተወሰነ ጊዜ የሆነ መስዋዕትነት ከፍሎ ቁጭ ብሎ በዝግ መክሮ ወደ ራሳችን መመለስ፣ ወደ ራሳችን ሀገራዊ መልክ መመለስ ያስፈልጋል ማለት ነው።
ያስፈልጋል። ይሄ በጫጫታ በነፃ ውጪ ምናምን አይሆንም።
አይሆንም። በጣም እናመሰግናለን። በእውነት ውድ ተመልካቾቻችን ጥሩ ቆይታ እንደነበረን ተስፋ እናደርጋለን። እንግዲህ ከ globalization ወይም ዓለም አቀፋዊነት ተጽዕኖ እንዴት መላቀቅ አለብን፣ ሀገራዊ ወደሆነ መልክዓ ሕይወትስ እንዴት መመለስ አለብን የሚለውን ሰፊ ቁም ነገር ከአቶ ፋንታሁን ዋቄ ጋር በስፋት ተወያይተናል። ብዙ ቁም ነገር እንደጨበጣችሁም ተስፋ እናደርጋለን። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱ።